ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እነሆ ዛሬ በሌላ የጤና ቪዲዮ ተገናኝተናል። በዛሬው የጤና መረጃችን ላይ የምንመለከተው እንግዲህ በዚህ ዘመን ብዙዎች እንደ እርግዝና መከላከያ አድርገው ከሚወስዷቸው መካከል የእርግዝና እንክብሎች አንደኛው የ post pill ነው። ስለ post pill እና እንዲሁም አንዳንድ ስለ እርግዝና መከላከያ እንክብሎች በስፋት የምናይ ይሆናል። ከዛ በፊት ግን ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ አሁን ቀጥታ ወደ ጉዳያችን እንገባለን። አጠር ያለ መረጃ ነው ያዘጋጀሁላችሁ። ወደዛ አልፋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ post pill የሚሰራው የተፈጠረውን እርግዝና ለማቋረጥ ሳይሆን እርግዝና እንዳይፈጠር ለማድረግ ነው። እንግዲህ ሁለት አይነት የድንገተኛ እርግዝና መከላከያ ዘዴዎች አሉ። እነሱም በማህፀን ውስጥ የሚቀመጠው ድንገተኛ IUD እና የድንገተኛ እንክብሎች ናቸው። እንክብሎች ሁለት አይነት ሲሆኑ፣ እንክብሎች ማለት ወይም ኪኒኒዎች ለማለት ነው። ሁለት አይነት ሲሆኑ አንደኛው በቀላሉ ከፋርማሲ የሚገኝ ሲሆን አንደኛው ደግሞ ያለ ሐኪም ትዕዛዝ አይሸጥም። እነዚህ ኪኒኖች በአግባቡ ከተወሰዱ ከ75 እስከ 90% ወይም ደግሞ ከ75% እስከ 90% በመቶ ውጤታማ ይሆናሉ ማለት ነው። ሌላው በማህፀን ውስጥ የሚቀመጠው ድንገተኛ የእርግዝና መከላከያ ማለትም IUD ደግሞ እስከ 99% ስኬታማ ነው ወይም ደግሞ ውጤታማ ነው ተብሎ ይታሰባል። ስለዚህ ከእንክብሎቹ የተሻለ ወይም ደግሞ ከኪኒኒዎቹ የተሻለ ይህ በእርግዝና መከላከያ ወይም ደግሞ በማህፀን ውስጥ የሚቀመጠው ድንገተኛ የእርግዝና መከላከያ IUD በጣም የተሻለ ስኬታማ ነው ማለት ነው። 99% ማለት almost በቃ ለፍጹም የተቃረበ ማለት ነው። በተለይ ይህ ድንገተኛ የእርግዝና መከላከያ ወፍራም ለሆኑ ሴቶች የሚመከር ነው። ከዛ ውስጥም አንዳኛው ከእንክብሎች መሀል ደግሞ በብዛት ተጠቃሚ ወይም ደግሞ ብዙ ሴቶች ዘንድ የሚጠቀሙት post pill ነው። Post pill በሶስት መንገድ ይሰራል። ለመጀመሪያ ወይም ደግሞ የመጀመሪያ የሴቷ ዘር ፍሬ እንዳይለቀቅ ያደርጋል። ሁለተኛው ደግሞ የወንዱና የሴቷ የዘር ፍሬ እንዳይገናኙም ያደርጋል። ሌላው ደግሞ ሶስተኛውና የመጨረሻው ደግሞ ከተዋሃደ በኋላ ማህፀን ላይ ጽንሱ እንዳያድግ ያደርጋል ማለት ነው። ሌላው post pill የማይሰራባቸው ሁኔታዎች አሉ። ለምሳሌ ከእነዚህ ውስጥም አንደኛው በሰዓቱ አለመውሰድ ነው። Post pill ጥንቃቄ ከጎደለው ግንኙነት በኋላ እስከ አምስተኛው ቀን መውሰድ ይቻላል። ነገር ግን ውጤታማ የሚሆነው ቀድሞ ከተወሰደ ማለትም ከ72 ሰዓታት ወይም ደግሞ 3 ቀናት ውስጥ ከተወሰደ ነው ማለት ነው። ይህም ውጤታማነቱ እስከ 90% ይሆናል ማለት ነው። በ24 ሰዓታት ውስጥ ወይም ደግሞ በአንድ ቀን ውስጥ ከወሰዳችሁ ደግሞ የበለጠ perfect እንዲሆን ያደርገዋል ማለት ነው። ሌላኛው post pill ላይሰራባቸው የሚችሉ መንገዶች አንደኛው የ post pill ተወስዶ ወዲያው ማስመለስ ከነበረ ነው። ድንገተኛ እንክብሎች ከተወሰዱ በኋላ ማስመለስ እና ማቅለሽለሽ ሊኖራችሁ ይችላል። ታዲያ ይህ post pill ተወስዶ ወዲያው ማስመለስ በአንድ ሰዓት ውስጥ ወይም ደግሞ በአንድ ሰዓት በአጭር ጊዜ ውስጥ ማለት ነው። በአንድ ሰዓት ውስጥ ለምሳሌ ማስመለስ ከደረሳችሁ አይሰራም ማለት ነው፣ ወይም ደግሞ ውጤታማ አይሆንም ማለት ነው። ሌላው ሶስተኛው ደግሞ የሰውነት ክብደት ነው። Post pill ወፍራም ሴቶች ላይ ውጤታማነቱ ይቀንሳል። ስለሆነም ወፍራም ሴቶች በማህፀን የሚቀመጠውን ድንገተኛ የወሊድ ወይም ደግሞ IUD ን መከላከያ እንድትጠቀሙ ይመከራል ማለት ነው። ሌላኛው አስቀድሞ ovulation ከተካሄደ፣ ovulation ማለት የበሰለው እንቁላል የሚለቀቅበት ቀን ሂደት ሲሆን ነው። ይህም የወር አበባ ከመጣ በ12 እና እስከ 14ተኛው ቀን ይካሄዳል። በእነዚህ ጊዜያት ሴቷ በጣም ለም ወይም ደግሞ fertile የምትሆንበት ቀን ሲሆን post pill ቢወሰድም እርግዝና መከላከል አይቻልም ማለት ነው። እዚህ ጋር ልብ የምትሉበት ቀን፣ ይቅርታ፣ ልብ ልትሉበት የሚገባው ጉዳይ ምንድን ነው? የ ovulation ቀናችሁን መለየት ይኖርባችኋል ማለት ነው። በዚህ አይነት ቀኖች ላይ post pill ብትወስዱም እርግዝና የመከላከል ሂደቱ በጣም የደካማ ይሆናል ማለት ነው። ምክንያቱም post pill የሚሰራው እንቁላሎቹ ለእርግዝና ዝግጁ እንዳይሆኑ በማድረግ ነው። አንዴ ከበሰሉና ከተለቀቁ ግን እርግዝናው እንዳይፈጠር ማድረግ ስለማይችል ነው ማለት ነው። ሌላው ደግሞ አምስተኛው post pill ከተወሰደ በኋላ በድጋሚ ግንኙነት። ድንገተኛ የወሊድ ክኒኒዎች ወይም ደግሞ የወሊድ መቆጣጠሪያ ክኒኒዎች የሚወሰዱት ጥንቃቄ የጎደለው ግንኙነት ከተደረገ በኋላ ነው። እርግዝናንም የሚከላከሉት ከግንኙነት በኋላ ሲወሰዱ ነው።
እናም ነገር ግን አንዳንዴ post pill ከተወሰደ በኋላ በድጋሚ ግንኙነት ቢደረግ ወይም ደግሞ post pill ከተወሰደ በኋላ ግንኙነት ቢደረግ እርግዝና የመፈጠር እድሉ በጣም ሰፊ ይሆናል ማለት ነው። ስለዚህ ከግንኙነት በኋላ ተመልሶ መወሰድ ይኖርበታል ማለት ነው። ሌላዎች ደግሞ አንዳንድ መድኃኒቶችን ጎን ለጎን የምትጠቀሙ ከሆነ፣ አንዳንድ መድኃኒቶች ማለት post pill ወይም ድንገተኛ የወሊድ መከላከያ ኪኒኖች እንዳይሰሩ ያደርጋል ማለት ነው። ለምሳሌ አንቲባዮቲኮች እንዲሁም አንዳንድ የኤችአይቪ መድኃኒቶች post pill እንዳይሰራ ሊያደርጉት ይችላሉ። ስለዚህም post pill ከመውሰዳችሁ በፊት የምትጠቀሙት መድኃኒት እንዳለ ማረጋገጥና ማስታወስ ተገቢ ነው ማለት ነው። ሌላው ደግሞ post pill ከተወሰደ በኋላ ማቅለሽለሽ ወይም ደግሞ ማስመለስ ይኖራል። በተጨማሪም የጡት መወጠር፣ ህመም፣ ማዞር እና የድካም ስሜት ይኖራል። እንዲሁም ቀጣዩ ወር አበባ የተዛባ ሊሆን ይችላል ማለት ነው። Post pill ን በአንድ ወር ጊዜ ውስጥ ሁለቴ እና ከዛ በላይ ባይወሰድ ይመከራል። ምክንያቱም ከ post pill የተሻሉ ሌሎች መደበኛ የሆኑ የእርግዝና መከላከያ ኪኒኖች ስላሉ ማለት ነው። እነዚህ የእርግዝና መከላከያ ኪኒኖች ከ post pill የበለጠ ውጤታማ ናቸው ማለት ነው። እነዚህንም ማግኘት ከፈለጋችሁ ተጨማሪ comment ላይ መጠየቅ ትችላላችሁ። እነሱን በዝርዝር የማሳያችሁ ወይም ደግሞ አንድ በአንድ የምመልስላችሁ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች፣ ከላይ እንደተመለከታችሁት ከጥንቃቄ ከጎደለው በኋላ፣ ማለትም ጥንቃቄ ከጎደለው ግንኙነት በኋላ እያንዳንዱ ጥንቃቄ ያስፈልገዋል። የምትወስዱትን መድኃኒት ቅድመ ሁኔታዎችን ማወቅ ይኖርባችኋል ማለት ነው። ሙሉ ለሙሉ እርግጠኛ ልትሆኑባቸው ማትችሉባቸው መንገዶች ስላሉ ጥንቃቄ ልታደርጉ ይገባል ማለት ነው። እንግዲህ ውድ ቤተሰቦች፣ ለዛሬ ይህ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ እታች በ comment ማስፈሪያው ላይ ማስቀመጥ ትችላላችሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ እንግዲህ subscribe ማድረግ እንዳይረሳ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ እላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ ጤና ነክ ቪዲዮዎች እመለሳለሁ። እናንተም ልሰራቸው ወይም ደግሞ እንደሰራቸው የምትፈልጉ ቪዲዮት ካለ ርዕስ አስቀምጣችሁ ከታች ቀጣይ ቪዲዮ ልሰራላችሁ እችላለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። እንዲሁም በቀጣይ በሌሎች ጤና ነክ ቪዲዮዎች እመለሳለሁ። እስከዛው በያላችሁበት ሰላም ሁኑ።